Loser ወይም ሰነፍ የምንላቸው ሰዎች በተደጋጋሚ የሚጠቀሟቸውን ቃላት አካፍላችኋለሁ። ራሳችሁን እንድታሳድጉ ስለምፈልግ ነው። እነዚህን ቃላት ማካፍላችሁ የምትጠቀሟቸውም ከሆነ በጊዜ ሂደት ከራሳችሁ፣ ከአንደበታችሁ፣ ከምግባራችሁ እንድታስወግዳቸው recommend አደርጋችኋለሁ። ታላቁ ሊቃውንት ሊቅነት ነኝ። አብራችን ቆዩ። ሰላም የሊቃውንት ቤተሰቦች፣ እንደምናላችሁ። በባህሪ፣ በአስተሳሰብና በማንነት ከፍ እንድትሉ የሚያግዟችሁን ትምህርቶች በዚህ ቻናል ያካፍላለሁ። Subscribe፣ like ማድረጋችሁን እንዳትረሱ። ዛሬ ብዙ ጊዜ loser ወይም ሰነፍ የሚባሉ ሰዎች የሚጠቀሟቸውን ቃላት፣ ከአንደበታቸው ማይጠፉ ቃላትን አካፍላችኋለሁ። እነዚህን ቃላት ማስወገድ በህይወት የምትፈልጉትን ውጤትና result እንድታመጡ 100% ያግዟችኋል ብዬ አምናለሁ። ወደ መጀመሪያው ልምጣ። ነገ እጀምራለሁ or I'll start tomorrow። ሰኞ እጀምራለሁ። ኧረ የሚቀጥለው ሳምንት እጀምራለሁ። ከአንድ ወር በኋላ እጀምራለሁ። This word በጣም ክፉ ቃል፣ especially procrastination ወይም ቸልተኝነት የምንለውን ባህሪ የተላበሱ ሰነፍ ሰዎች የሚጠቀሙት ቃል ነው። ብዙ ጊዜ አንድ ነገር መጀመር እንዳለባቸው እያወቁ ነገ ጀምራለሁ፣ ከነገ ወዲያ ምናምን እያሉ ጊዜ እየሰጡ ራሳቸውን እየሸወዱ፣ ሌላን ሰው አይደለም፣ ራሳቸውን እየሸወዱ የሚቆዩበት አይነት ባህሪ ነው። ስለዚህ ነገ እጀምራለሁ ብዙ ጊዜ ሰነፎችና loser የሚባሉ ሰዎች የሚጠቀሙት ቃል እንደሆነ እመኑ። ስለዚህ ይህችን ቃል በተደጋጋሚ የምትጠቀሙ ከሆነ ወደ ሰነፉ የእናንተ ማንነት እየሄዳችሁ ነው። ሊቅነትን የምትፈልጉና ሊቁን ማንነታችሁን የምትፈልጉ ከሆነ ይህን ቃል don't use it፣ cancel አድርጉት። ነገ እጀምራለሁ፣ ከሳምንት በኋላ እጀምራለሁ ምናምን አትበሉ። Procrastinate አታርጉ። ባላችሁ ነገር፣ ባላችሁ skill፣ ባላችሁ ሙያ፣ ባላችሁ ገንዘብ፣ ባላችሁ እውቀት ዛሬ ወስናችሁ መጀመር ያለባችሁን ነገር ጀምሩ። Especially ህልም፣ dream የምትሉት ነገር ከሆነ guys, don't give it time፣ ጊዜ አትስጡ። ዛሬውኑ ከውኑ። እኔ ጠቅሞኛል በደንብ ማለት። ስለዚህ ነገ ጀምራለሁ በጣም የሰነፎች ቃል ናት፣ አስተካክሏት። ሁለተኛው የሰነፎች ቃል አልችልም። ኧረ ይሄን እኔ አልችልም፣ እኔ ይሄን ነገር አልችልም፣ ኧረ ይቅርብኝ፣ እኔ እሱን አልችልም። በጣም በተደጋጋሚ ይሉታል ይሄን ቃል አልችልም። ብዙ ጊዜ ሰነፎችና loser የምንላቸው ሰዎች ቃል ነው። ብታምኑም ባታምኑ so fix it፣ አስተካክሉ። ሁሌ ይሄ ቃል ወደ አእምሯችሁ ሲመጣ የሆነ ሌላ መንገድ እንዳለ ማሰብ አለባችሁ። አንድ ነገር አልችልም ብላችሁ fix ከማድረጋችሁ በፊት mindset ኣችሁ ውስጥ፣ አእምሯችሁ ውስጥ እንዴ የሆነ የሚቻልበት መንገድ ውስጥ ቢኖርስ፣ public speaking አልችልም እንዴ practice ባረግ ብሞክር አላስተካክለውም ይሄን ባህሪዬን፣ ገንዘብ መቆጠብ አልችልም፣ ቆይ እንትናን ባማክር ይሄን ነገር ማስተካከል አልችልም። እንዲህ አይነት idea ዎች አእምሯችሁ ውስጥ እንዳሉ፣ መሬት ላይ እንዳሉ you have to explore ማድረግ አለባችሁ። ሰነፍና loser ከሆናችሁ ግን ግድል ነው የምታደርጉት። ማድረግ የምትችሉትን ነገር፣ መሞከር የምትችሉትን ነገር፣ መከወን የምትችሉትን ነገር አልችልም ብላችሁ ድምድም ነው የምታደርጉት። ይሄ ብዙ ጊዜ የ loser ኦች ባህሪ ነው። እዚህ loser መሆን ካልፈለጋችሁ እቺ አልችልም የምትባለውን ቃል cancel አድርጉ። Especially ይሄ መንግስት መስሪያ ቤቶች ውስጥ አይቻልም እና አልችልም፣ please start to fix it። Fix ማድረግ አለብን። ካላደረግን ሁሌ ነገሮችን እየዘጋን መሞከር የምንችልበትን መንገድ፣ መለማመድ የምንችልበትን ነገር፣ ማስተካከል የምንችልበትን መንገድ ሳናውቅ ሳናገኝ ነገሮች ይበላሻሉ። ስለዚህ አልችልም የ loser ኦች ቃል ናት። Please don't use it። ሶስተኛው የ loser ኦች ቃል I don't have time፣ ጊዜ የለኝም። ኧረ እኔ ጊዜ ኧረ በጣም ማድረግ እየቻሉ፣ መከወን እየቻሉ፣ schedule out አድርጎ plan out አድርጎ ነገሮችን አስቀድሞ መስራት እየቻሉ እኔ ጊዜ የለኝም። ኧረ እኔ by the way ለጥሩ ነገር ከሆነ no problem፣ ችግር የለብኝም። ግን ብዙ ጊዜ loser ኦች ከሆኑ ጊዜ የለኝም የሚሉት መጽሐፍ ለማንበብ ነው። ጊዜ የለኝም የሚሉት ቆንጅዬ ፖድካስት ቪዲዮ ለማየት ነው። ጊዜ የለኝም የሚሉት ራሳቸውን የሚያሳድግ ነገር ለማድረግ፣ ጊዜ የለኝም የሚሉት ስፖርት ለመስራት ነው። ጤናቸውን የሚጠቅማቸውን የሚያሳድጋቸውን ነገር ለማድረግ loser ኦች ብዙ ጊዜ I don't have time ይላሉ። ስለዚህ loser ኦች ከሆናችሁ የማይጠቅማችሁ ነገር ላይ ጊዜያችሁን ታሳልፋላችሁ። ጊዜ የለኝም የሚለውን ቃል ለ positive ነገሮች ብዙ ጊዜ ጊዜ የለኝም የሚል ሰው loser mentality ያለው ሰው ነው። ስለዚህ ሰነፍ ከሆናችሁ ያን ቃል ትጠቀማላችሁ። ሰነፍ ካልሆናችሁ I don't have time ትተውና instead of prioritize ወደ ማድረግ፣ schedule out ወደ ማድረግ፣ ፕላን ወደ ማውጣት ሄዳችሁ የሚጠቅማችሁ የሚያግዛችሁ ነገር ወደ መከወን ነው የምትመጡት። ስለዚህ positive ነገሮች ላይ ጊዜ የለኝም ማለትን አቁሙ። ለምን? እናንተ loser ሳትሆኑ winner ናችሁ። የሊቁ ቤተሰብ አይደላችሁ? ሌላኛው loser ኦች ብዙ ጊዜ የሚጠቀሙት ቃል ይሄ የእኔ ችግር አይደለም፣ ኧረ እኔ አይመለከተኝም፣ ይሄ እኔ አያገባኝም፣ እዛው እዛው ከነፍጥርጥር ምናምን ይላሉ። ብዙ ጊዜ መስራት ያለባቸውን ነገር፣ ኃላፊነት መውሰድ ያለባቸውን ነገር ብዙ ጊዜ ወደ ሌላው ወደ ማሻገር፣ especially ጥፋቶች ሲሆኑ፣ ስህተቶች ሲሆኑ ኃላፊነት አለመውሰድና ይሄ የእኔ ችግር አይደለም የሚል ቃል ብዙ ጊዜ ሰነፎች ወይም loser ኦች ይጠቀማሉ። ስለዚህ loser መሆን ካልፈለጋችሁ ኃላፊነት የመውሰድን ባህሪና ባህል ማለማመድ አለባችሁ። For everything በህይወታችሁ ላይ happen ላደረገው ውጤት፣ አሁን ላይ ያገኛችሁት ላለው ውጤት ኃላፊነት መውሰድ አለባችሁ። ይህን ስል ውጫዊ ነገሮች external factor ኦች የለም እያልኩ አይደለም። እኛ ሀገር እንዲሁም በጣም አዛ የሆነ ጊዜ ላይ ነው ያለነው። ያንም ያንም ከግንዛቤ ውስጥ በማስገባት ነገር ግን የኔ ኃላፊነት አይደለም እያሉ ብዙ ጊዜ ኃላፊነትን የማሸሽ ባህሪ ያለባቸው ሰነፍ ወይም loser የምንላቸው ሰዎች ናቸው። ስለዚህ "It's not my fault" የሚለው አይነት ቃል ወይም የሚለው አይነት ቃል ወደ አእምሯችሁ የሚመጣ ከሆነ ነገሮችን አንጥራችሁ እዩ። የኔ ኃላፊነት እየሆነ፣ የኔ responsibility እየሆነ ነው ምለው ወይስ እንዲሁ ኃላፊነት ላለመውሰድ፣ እንዲሁ ላለመጋፈጥ፣ እንዲሁ challenged ላለመሆን ነው ብላችሁ ራሳችሁን ጠይቁ። ስለዚህ ብዙ ጊዜ ይህችን ቃል አትጠቀሙ። Responsible ሁኑ፣ ኃላፊነት ውሰዱ፣ accountable ሁኑ ለምታደርጓቸው ነገሮች። ሌላኛው ብዙ ጊዜ ሰነፎች የሚጠቀሙት ቃል "ኧረ እሱ እድለኛ ስለሆነ ነው እባክህ እዛ ጋ የደረሰው፣ ኧረ እሱ በእድሉ ነው እባክህ፣ እኔ እድሌ ነው፣ የአርባ ቀን እድሌ"። ብዙ ጊዜ ሀበሾች የምንላት ነገር ብዙ negative ውጤቶች በህይወታቸው የተከሰተው፣ ብዙ መጥፎ result የተከሰተው፣ ብዙ ነገሮች እነሱ ላይ መጥፎ የሚባሉ ነገሮች happen ያደረጉት እድለኛ ስላልሆነ ነው ብለው ያምናሉ እና ይህችን ቃል ይጠቀሙታል። "ኧረ እሱ እድለኛ ስለሆነ ነው፣ እኔ እባክህ እድል የለኝም" የሚል ቃል ብዙ ጊዜ ሰነፎች ወይም loser የምንላቸው ሰዎች ይጠቀማሉ። ይሄን ቃል አደራ አስወግዱ። ነገሮች በጥረት በስራ እንደሚመጡ ማመን አለባችሁ። Smart መሆን አስፈላጊ ነው። አንዳንዴ እድል የምንለው ነገር አለ ይታወቃል። ግን more አብዛኛውም ውጤታማ ሰው ካያችሁት በእድል ሳይሆን ሰርቶ ጥሮ ግሮ ነው አብዛኛው የሚፈልጋቸው የህይወት ስኬት ላይ ደረሰው። ሰነፍና loser ከሆኑ ግን ብዙ ጊዜ እሱ እድለኛ ስለሆነ ነው ብለው ራሳቸውን ወደ አለመስራት፣ ራሳቸውን ወደኋላ ወደ መመለስ ሰዎች ይገባሉ። ስለዚህ እሱ እድለኛ ስለሆነ፣ እሷ ምናምን ቤተሰብ ስላላት የሚለውን ነገር አቁሙና fully responsible ሆናችሁ ህይወታችሁን ለማስተካከል እንደ እኔ ወጥራችሁ ስሩ። ስለዚህ "He's lucky" ወይም እሱ እድለኛ ስለሆነ ነው ምናምን የምትለውን ቃል ከአንደበታችሁ ወጥ እያደረጋችሁ ወደ ኃላፊነት፣ ወደ ስራ፣ ወደ ጥረት እንደ እኔ ግቡ። ሌላኛው ሰነፎች ብዙ ጊዜ የሚጠቀሙት ቃል "ዛሬ ደክሞኛል እባክሽ" ምትል ቃል "I'm tired" ይላሉ ብዙ ጊዜ guys። Especially hustle ላይ ከሆናችሁ፣ ራሳችሁን ማሳደግ ላይ፣ ራሳችሁን መቀየር ላይ ወጥራችሁ እንደኔ እየሰራችሁ ከሆናችሁ tired የምትለው ቃል guys ማስወገድ አለበት። I know ይደክማል እኮ፣ I know ነገሮች ያስጨንቃሉ፣ I know challenging ናቸው። ግን ቃሉ more ስለሚገለው ስሜታችንን፣ emotion ኣችንን፣ even subconsciously ፕሮግራሙም ራሳችንን ስለሚያደርግ "I am tired" የሚልን ቃል ከአእምሯችሁ ውስጥ ማውጣት፣ "I am tired" የሚልን ቃል ከአንደበታችሁ ማስወጣት አለባችሁ። You have to work hard። በጣም ወጥሬ እየሰራው ነው። ያው ትንሽ ትንሽ ጠብ እያለም ነው፣ I know፣ ግን more የምትፈልጉት ውጤት ላይ መድረስ ከፈለጋችሁ you don't have to say I'm tired። Tired የሚለውን ቃል አስወግዱ። እየደከማችሁ፣ እያላባችሁ፣ እየጣራችሁ መፍጋት ነው guys፣ ያለን አማራጭ እሱ ነዋ ራሳችንን ለመለወጥ። ስለዚህ ብዙ ጊዜ ሰነፎች "I'm tired" ብሎ ወደ ማቆም፣ "I'm tired" ብሎ ነገ እሰራዋለሁ ቅድም ወዳልኩት ወደ ቸልተኝነት ይሄዳሉ። "I am tired" ብሎ ወደማይፈልጉት fun እና enjoyment ይሄዳሉ። ስለዚህ tired የሚለውን ቃል ካስወገዳችሁ ራሳችሁን ዲሲፕሊን ወደ ማድረግ፣ ራሳችሁን ወደ ማሳደግና የምትፈልጉትን ውጤት ወደ ማምጣት ትመጣላችሁ። ስለዚህ ይህችን ቃል ዋጥ አድርጓት። You are not tired. Be strong, guys። Loser ኦች ወይም ሰነፎች የምንላቸው ሰዎች የሚጠቀሟቸውን ቃላት በዚህ ቪዲዮ አካፍያችኋለሁ። ማስተካከል የምትፈልጉት የትኛውን ቃል ነው? Comment ላይ አስቀምጡልኝ። ታላቁ ሊቃውንት ሊቅነት ነበርኩኝ። በሌላ አስተማሪ ቪዲዮ እንገናኛለን። እናንተም በተደጋጋሚ loser ኦች ወይም ሰነፎች ይጠቀሙታል የምትሉትን ቃል comment ላይ አስቀምጡልኝ። Thank you.